ወጣት ዮሐንስ ጌጡ ትውልዱ ደቡብ ጎንደር ነፋስ መውጫ፣ ኑሮው ደግሞ ላለፉት 16 ዓመታት በአዲስ አበባ መሆኑን ይናገራል። ከወራት በፊትም በነፋስ መውጫ አካባቢ የተከሰተውን የአሸባሪውን ህወሀት ቡድን ወረራና ጭፍጨፋ አስታውሶ ይህንን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ ለማስወገድ ከመንግስት ጎን መቆምና በአንድነት መነሳት ይገባናል ይላል።
እኛ የተወለድንበት አካባቢ በተለይ ብዙ ሰዎች ከብቶቹን እያረደ ያው የነበረበት የመግደል በመግደልና አገር በማውደም የሚታወቅ ድርጅት በመሆኑ ስራው ተግባሩ እየታየ ስለሆነ፣ ስለዚህ ይህንን ወራሪና አሸባሪ ህዝብ አፈናቃይ ቀጣፊ እና ሌባ ድርጅት ለአንዴና ለመጨረሻ ለማስወገድ መንግስት ኃላፊነት አለበት። እኛ እንደ ህዝብ ወደ መንግስት ነው የምናስጠጋው። እኛ ኃላፊነቱ ኖሮብን እንደ ህዝብ ያለንን ኃላፊነት ብንወጣም የምንችለውን ሁሉም እናደርጋለን።
በተለያዩ የአዲስ አበባ አካባቢዎች ያነጋገርናቸው የከተማዋ ነዋሪዎችም የአሸባሪውን ትህነግ ቡድን ኢትዮጵያውያን በጋራ በመነሳት ለአንዴና ለመጨረሻ ጊዜ ሊያስወግዱት ይገባል ሲሉ የወጣት ዮሐንስ ጌጡን ሀሳብ ይጋራሉ። ታዲያ ይህንን ወራሪ ኃይል ወደ መቃብሩ ለማስገባት የኢትዮጵያዊነት ስሜትን ማስቀደም ተገቢ ነው ባይ ናቸው ነዋሪዎቹ።
አሸባሪው ኃይል የተቀጠረበትን አጀንዳ ለማስፈጸም ነው ኢትዮጵያን እየወጋ ያለው። ስለዚህ እስከነ ቅጥረኞቹና እስከሱ ድረስ ከስሩ ነቅሎ ለመጣል የኢትዮጵያ ሕዝብ ሁሉም ነው የተባበረው በዚህ ዙሪያ ማለት ነው።
የኢትዮጵያዊነት ስሜት ሊሰማን ይገባል። የእኛ ቁስል ነው ብለን እርዳታውን አስቀጥለን፣ ነገር ግን መንግስትም ጥሩ ነገር እያወረደ በአንድ የተሎ አጥፍተን ወደ ልማታችን ብንዞር ነው ወሳኝ ሊሆን የሚችለው።
በኢትዮጵያዊነታችን ማንም መደራደር አይገባም። ሴትም ሆነ ወንድ ኢትዮጵያዊ ነኝ ብሎ ከኢትዮጵያ ውስጥ እየበላ እየጠጣ እየኖረባት ባለው መልኩ በኢትዮጵያዊነቱ መደራደር የለብን። አንድ ኢትዮጵያዊ ነን፣ አንድ ኢትዮጵያዊ ነን። ለውጭ ጠላትም አሳልፈን መስጠት የለብን፣ እንኳን ለሀገር ውስጥ ማለት ነው።
አቅም ያለው በአቅሙ፣ ጉልበት ያለው ደግሞ በጉልበቱ ሊዘምት ይገባል ያሉት አስተያየት ሰጪዎቹ ይህ የህልውና ዘመቻ በክልሎች ብቻ የሚደረግ ሳይሆን መላው ኢትዮጵያውያንን ያሳተፈና ለአገርና ሕዝብ ሰላምና ደህንነት ሲባል የሚከፈል መስዋዕትነት ነው ይላሉ።
በጦርነቱ ላይ አሁን ያልተሳተፈ የኢትዮጵያ ክፍል የለም። ለምሳሌ ደሴ አካባቢ ህዝብ ተፈናቅለው እናት የምትበላው አጥታ፣ ህጻናት የሚበሉት የሚጠጡት አጥተው ባሉበት ጊዜ በተለያየ አቅጣጫ ያሉ የኢትዮጵያ ክፍሎች እየሄዱ እየጎበኙና የሚችሉትን ሁሉ እያደረጉ ነው ያሉ። ስለዚህ ጦርነቱ የሁለት ክልሎች ብቻ አይደለም፣ አጠቃላይ የኢትዮጵያ ጦርነት ነው። ጦርነቱ የትግራይ ብቻ አይደለም፣ የጎንደር ብቻ አይደለም፣ ወይም የአማራ ክልል ብቻ አይደለም። አጠቃላይ የኢትዮጵያ ጦርነት ነው።
ኢትዮጵያዊነት በኢትዮጵያዊነት ነው ማለት ያለበት እንጂ ይሄ የትግራይ ነው፣ ይሄ የአማራ ነው፣ ይሄ የኦሮሚያ ነው፣ ይሄ የምንመና ነው የሚባል ነገር አይሄድም፣ አያስኬድምም።
ክልሎች በሙሉ ሶማሌውም፣ ኦሮሞውም፣ ወላይታውም ሁሉም አንድ ሆኖ እነዚህ የጥፋት ሰዎችን ብቻ ደምስሶ ማጥፋት፣ ያንን አንድ ያጥፍቶ ወደ ልማት መዞር ነው የሚጠበቅብን። ሁሉም ይህንን ሊገነዘበው ይገባል። እዚህ ብቻ ስላልፈነዳ እዚያ ብቻ ነው ብሎ ነገ መሀሉ ዳር ይሆናል እኮ።
እንደ ወጣት ዮሐንስ ጌጡ ያሉ የአሸባሪው ትህነግ ቡድን ግፍ ቀማሽ የሆኑ የአዲስ አበባ ነዋሪዎች ደግሞ የትህነግን ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ቆርጠው መነሳታቸውን ይናገራሉ።
ለምሳሌ አሁን እኔ አንድ ሁለት ወንድሞቼ፣ አንድ አማራ ልዩ ይላለ ከዚህ የሚኖር ወንድሜ አለ፣ ኮሌጅ ተመርቆ አሁን እዛ ጦርነቱ ላይ የሚሳተፍ ማለት ነው። አሁን በሰሞን እንደውም በቅርብ ተመቶ ደሴ ሆስፒታል ተኝቶ ነው ያለው። ስለዚህ ምንድነው እኔ ለራሴ ወንድሜ ልሄድ ነው ሲል ሂድ ነው ያልኩት። ለምን ሰው እየሞተ ዝም ብለህ ተቀመጥ ከኔ ጋር ማለት አልችልም። እኔም ለራሴ አሁን ውስጤ ከዚህ አይደለም ያለው፣ ስጋዬ አዲስ አበባ ይኖር እንጂ መንፈሴ በዛ ቦታ በጦርነቱ ወይም ከሀገሬ ጋር ነው ያለው።
የትህነግ ዘራፊና ወራሪ ቡድን በተለያዩ አካባቢዎች ያደረገው ጥቃትና በንጹሐን ዜጎች ላይ እያካሄደ ያለው ጭፍጨፋ ማብቃት አለበት ሲሉ የሚናገሩት የአዲስ አበባ ከተማ ነዋሪዎች ለዚህ ደግሞ ከመቼውም ጊዜ በላይ በአንድነት መቆም ይገባናል ብለዋል።